ሰውን ያላመሰገነ አላህን አያመሰግንም ይባላልና ሰውንም አላህንም የሚያመሰግኑ ደግሞ በአመስጋኝ አንደበቶች ዝግጅታችን ለእናንተ ለተመልካቾቻችን ስናቀርብ ከርመናል። ተመልካቾቻችን፣ ሰውንም አላህንም የሚያመሰግኑ ሰዎች በእናንተ ባላችሁበት በዙሪያችሁ ይኖራሉ እና እነዚህ ሰዎች ብትጠቁሙን አመስጋኝ አንደበቶች ዝግጅታችን ያመሰግናቸዋል። በ9282 እኔ አካባቢ እንደዚህ አይነት ሰው አለ፣ ታሪኩ እጅግ በጣም የተለየ ነው እና ከትናንት ታሪኩ ዛሬ መጥቶ አመስጋኝ አንደበቶች ላይ ቀርቦ ቢያመሰግን ታሪኩ አስተማሪ ነው ብላችሁ የምትሉት ሰው ካለ ብትጠቁሙን ደስ ይለናል። አሁን ወደ እናንተ የሚደርሰው ዝግጅታችን አመስጋኝ አንደበቶች ነው። እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
እኔ ስሜ ሻምበል ቃሲም አህመድ ይባላለሁ። የተወለድኩት ባሌ ጎባ በሚባል ነው፣ በኦሮሚያ ክልል። የተወለድኩትም እዛ ጎባ 06 ቀበሌ ነው። የተማርኩትም ባቱ ተራራ ከጀማሪ ጀማሪ የሚባል ትምህርት ቤት ነበረ። እስከ ስድስተኛ ክፍል ተምሬ ስምንተኛ ክፍል ወደ ባቱ ተራራ የሚባል አለፍኩኝና ዘጠነኛ ክፍል እየተማርኩ ሳለ ነው፣ ልጅ ነበርኩኝ። በአጋጣሚ በ69 ዓመተ ምህረት ያው አፈሳ ነበረ ከትምህርት ቤት ሁሉ ማለት ነው። ያው ታፍሴን ወደ ሻሸመኔ ገባ። ከዛም በምድር ጦር መገናኝ በአዋሽ አርባ ወሰዱ የተወሰኑ ሰዎች። ከዛ ደግሞ ያው መገናኛ የሚባል አለ ሞርስ፣ እሱን ለመሰልጠን ደግሞ እዛው ቴክኒክና ሙያ የምንማርበት ነበረ። ከዛ ተመርቀን ወጣን። ያው ወደ ሶማሌ ነበረና በዛን ጊዜ በ69 ዓመተ ምህረት 70 ዓመተ ምህረት ወደ ጅጅጋ በምስራቁ ክፍል ማለት ነው፣ ወደዛ እንዲዘምት ተደረግ ነው። ያው በዛም ከቆየን በኋላ በ72 ዓመተ ምህረት በአጋጣሚ የመኮንነት ኮርስ መጣልኝና ሁርሶ ገባው። ከሁርሶም ደግሞ አሁን የተሻሻለ ቴክኒክ ለመማር ለመባል ወደ ሆሎታ ገነት የሚባል ትምህርት ቤት ላይ ገባው። ከዛም ወጣሁኝና ያው እዚህ መከላከያ ሚኒስቴር የሚባል አለ፣ እዚህ ወደ ብሔራዊ አካባቢ እዛ ተመደብኩኝና ከዛ ወደ ቤተ መንግስት ተመደብኩ ማለት ነው። ከዛ ያው ቀይ ኮከብ ሁለገብ በ74 ዓመተ ምህረት የቀይ ኮከብ ሁለገብ አብዮታዊ ዘመቻ በሚባል መንግስቱ ሙጋ ላይ በተካፈለበት እንትን ነበርኩኝ፣ ወደ አፋቤት የሚባል አስመራ ውስጥ ማለት ነው። እኛ ወዲያው ተመልሰን በአጋጣሚ ትንሽ ጊዜ ከቆየን በኋላ እዚሁ ተመለስ ነው። በእንደዛ አይነት ሁኔታ ነበረ። ባለቤቴን እዚሁ ነው ወታደር ቤት ሆኜ ነው ያገባሁት። ወታደር ቤት ሆኜ ነው ያገባሁት። አሁን ወደ ሰባት ልጆች አሉ። አጋጣሚ ያው በዛን ጊዜ ሃይማኖቱንም የጠበቀ አልነበረም ሰርጋችን። ያው የነበርነው ከወታደር ቤት ነበርነው። ያው እንደ ማንኛውም ሰው ኒካ ሀጂ ሙሐመድ ሳኒ ነበረ እንትኑን ያሰሩልን፣ ኒካ ያሰሩልን። ሀጂ ሙሐመድ ሳኒ ነበረ ኒካ ያሰሩልን። በዛ ባለቤቴም ሰለምቴ ነበረ፣ አስልሚያት ነበረ ያገባኋት። በሳቸው እጅ ከሰለመች በኋላ ያው ቤተሰቦቿ ሰርግ አድርጎልን ያው ደግሶ ነው ይላሉን። ጓደኞቼ ወታደሮች ናቸው። ያው military ቤት ማለት ነው።
እነሱ ናቸው የደገሱልኝ ማለት እችላለሁ። ያው በዛ ልክ ተጋባን፣ ልጅ አፈራን። አልሐምዱሊላህ እስከ ዛሬ ድረስ ኖረናል። ለእኔ ፈተና ነው የምለው ማለት ነው። ትልቁ ፈተና በ83 ኢህአዴግ እንደገባ፣ በ83 ኢህአዴግ እንደገባ በጣም ጨለማ ሆነ። ጨለማ ጊዜ ለእኔ ብቻ አይደለም፣ በዛን ሰዓት ለደርግ ሰራዊት ሁሉ ጨለማ የነበረው፣ መንገድ ሁሉ ወጥቶ ሲለምኑ የነበሩት 83 ዓመተ ምህረት ኢህአዴግ ሲገባ ማለት ነው። ለእኔ ግን ልዩ ጨለማ ነበረ በዛን ሰዓት ብዬ የሚያስቡ። አንደኛ ኢሰፓ አባል ነው የነበርክ ተብዬ በየሳምንቱ ነበረ ቀበሌ እየሄድኩ የሚፈርመው የነበረው። ከአንድ ቦታ ወደ አንድ ቦታ ለመሄድ እንኳን ምንድን ነበረ መሰለህ፣ እነሱን አስፈቅጄ ነበረ መሄድ የነበረው። ካለበለዚያ የኢሰፓ አባል ነው ተብዬ ትመታል። ሆኖም ግን በስተመጨረሻ ላይ አንድ የሆነ ሰው ነበረና ያ ሰውዬ ቃሲም እንደምንም ብለን በባህር እንጥፋ አለኝ። ከዚህ ቡራዩ ላይ ቤት ነበረኝ፣ በደርግ ጊዜ የተመራሁት መሬት ነበረኝና እሷን ስንት ብሸጥ ጥሩ ነበረ፣ ከጨለማ ብዛት ማለት ነው። 3000 ብር ነው የሸጥኩት። ያ እንጥፋ ያለኝ ልጅ በቃ እኔ የትም አልጠፋም፣ አላህ የወሰነው ነገር ያድርግ አልኩኝና ቆዳ ፋብሪካ፣ ሀጂ በዳዳ ቆዳ ፋብሪካ የሚባል የቀን ስራ ገባው። የቀን ስራ እየገባው አንድ የሆነ በጣም ሙሐመድ ሲጎ ይባላል። ለምን አትሄድም አለ። ይሄማ ጥሩ ዓላማ ነው አልኩት። ግን በየሳምንቱ እዛ እየሄድኩ ፈርማለሁ። ማታ ማታ ሁሉ ምን እንደሚሰራ ቤቴ በረንዳ ስር እየሄዱ ያዳምጡት ነበር ወታደሮች በዛ ሰዓት ማለት ነው። በሞትና በመኖር መካከል ነው የነበርኩት ማለትም ይችላለሁ በዛን ሰዓት ማለት ነው። ግን ስልጣንም ኖሮኝ ወይንም ደግሞ የኢሰፓ አባልም ተራ አባል ነው የነበርኩት። አሁን ከዛ ኢሚግሬሽን ሄድኩኝና ሊስባሴ የሚባል ነበረ፣ ፓስፖርት አልነበረም እና ሊስባሴ ሰጡኝ። ሙህሪሜ ጋራ ሸሪዓ ፍርድ ቤት እህቴ እንደሆነች ጋራ ተስማምተን እሷን ይዣት ሄድኩኝ ሳዑዲ ጋር። እሷም ወደ ቤተሰቧ ነው የምትገባ፣ እኔም ወደ ስራዬ ነው ወደ እድሌ። ያው በባህሪም ብትሄድ ጠፍቴ ነው አይደለም የምትሰራ። 15 ቀን ፍቃድ አለ። 15ቱን ቀን ኡምራ በሚገባ አድርጌያለሁ። አልሐምዱሊላህ መዲናም ሄጃለሁ። 15ቱን ቀን በኢባዳ ላይ አሳለፍኩኝና ልክ በ14ተኛ ቀን ወጣውና ከአንድ የሀገር ልጆች ጋር መድረካ የምትባል ቦታ ስንሄድ በእግረኝነት ጥበቃ ገባሁ። ከዛ ያው ለ3 ዓመት ከሰራው በኋላ ወደ ጣይፍ ሄድኩኝ። ሰው ስለ ሌላ ስራ አግኝቼ የቀን ስራ ማለት ነው። እሱ እዛ ጋም አንድ አመት ከምናምን ሰራሁና የሚያገኛት ብር በጣም ይጨንቀኝ ነበረ። ለልጆች በምን መልኩ ልካለሁ? ፍቃድ የለኝም። ቋንቋም ይህን ያክል አልነበረ። ከምን ጋራ ተግባብቼ እንትን እላለሁ። አሁን ከዕለታት አንድ ቀን ጣይፍ እያለሁ የአሰሪ ሰውዬ ሚስት ለመንኳት፣ እባክሽ እንትን ብር ላኪልኝ አልኳት ወደ ኢትዮጵያ። በቃ እኔ ብር የለኝም አልኖ እኔ ጋር አለ ብር አልኳት። ከዛ በኋላ ብር ሰጠሁት። ያን ብር ከላከችልኝ በኋላ ተረጋጋሁ። እኔ የሚያመሰግነው አላህን በጣም ከምንም በላይ በጣም አመሰግናለሁ። የኔ ጓደኞች የሉም በህይወታቸው፣ በተለያየ በህይወትም የገቡትም የሉም ማለት ይችላሉ። እኔ ግን አልሐምዱሊላህ እስከ ዛሬም ድረስ አኖሮኛል። ግን የኔ ጨለማ ጊዜ ያቺ ከዚህ ሳውዲ እስከመሄድ ድረስ ነበር። ከዛ በኋላ ደግሞ መጣሁና ከ6 ዓመት በኋላ መጣሁኝ እዚህ ዳረል እስላም የምትባል ኤጀንሲ ከፈትኩኝ ከአንድ ጓደኛዬ ጋር።
ኤጀንሲ ከፈትንና ወደ ኩዌት፣ ወደ ሳዑዲ፣ ወደ ዱባይ እንልክ ነበረ። አሁን ያ ስንሰበስብ ያ ሰውዬ የ25 ወንድ ገንዘብና የ30 ሴቶቹን ገንዘብ ይዞብን ጭልጥ አለ። ጨለማ፣ ትልቁ ጨለማ መጣብኝ። መኪኖች ነበሩኝ፣ በአጋጣሚ መኪኖቹን ሽጫለሁ። እድሜ ልክ ማላገኘው ግን አሸዋ ሜዳ 400 ካሬ ሜትር ሰጥቶኝ ነበረ ቡራዩ መዘጋጃ። ያንን ሸጥኩኝ። መኪኖች የቤት መኪኖችም ሚኒባሶቹም ነበሩኝ በአጋጣሚ እነሱን ሁሉ ሽጬ ባዶ ሆንኩኝ። በቃ ጨለማ መጣ። አሁን ምን ሰርቼ ልበላ ነው? የቀን ስራ ድንጋይ ፈለጣ አልችልበትም። ያ ረቢ እንዴት ታደርገኛለህ አልኩት። መንግስትም ኤጀንሲውን ዘጋል። በወንጀልም ብዙ ነገር ምክንያቱም ሁሉ ህዝብ ሲከስ ምን ታደርገዋለህ? ብር መመለስ አለብህ ያለም የሰው ሀቅ ነው። ያንን እስከምመልስ ድረስ እየተደበኩ ምንም እያልኩኝ ምንም እያልኩኝ ከፈልኩኝ። ከዛ በኋላ የሚከሰኝም ሰው የለም፣ የሚከሰውም ሰው የለኝም። አልሐምዱሊላህ ከራሴ ችግር በስተቀር ማለት ነው። ልጆች በአጋጣሚ በ free visa የላኳቸው ልጆች የነበሩ እነሱ ይረዱኛል፣ ጓደኞችም ይረዱኛል። ከዛ ይሄ 99 ማስታወቂያ ያየሁት የጥበቃ ከዛ በኋላ ግባ ተብዬ እሙ ታወር ታውቀዋለህ? እሙ ታወር ላይ አንድ ወር ጠብቄያለሁ። በቃ ተራ ጥበቃ ሆኜ አልሐምዱሊላህ ነው አልኩት። እዛ የሰራው ሳለ እንትን ማስታወቂያ ለጠፉ፣ shift መሪ እንፈልጋለን ብለው ሲሄድ አለፍኩኝ። ከዛ በኋላም እዚህ ሸዋና አልመሻ ህንፃ ነበረ ጥበቃችን። እዚህ ቦታ ተመድቤ መጣሁ። ከዛ site ኣችን እያደገ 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 ሲሄድ አልሐምዱሊላህ ብዙ ሰዎቹን አውቃቸዋለሁ። እኔንም ለመርዳት የሚያደርጉ ሰዎችም አሉ እንደነ መቃሙ ወላሂ በጣም በጣም አላህ ጀዛውን ይክፈለው። History ን ስለሚያቀኝ ብዙ ነገር site ኦቹን ሁሉ ያመጣልኝ ነበረ። Site ሲያገኝ ደግሞ ለእኔ እርዳታ ምኑ ላይ ነው ድርጅቴም ይረዳኝ ነበረ። እኔ ሁለቱም ጊዜ ጨለማ እያሳለፍኩት አላህ ሱብሓነሁ ወተዓላ ሰሚዑ ለሊም የሆነ ጌታ፣ የነገሩን የማይረሳ ጌታ ወላሂ ከምላሴ ላይ አይጠፋም። መቼ ነው ከዚህ የምታወጣኝ እያልኩ ለምነው ይቻላል። የኔ የውስጤ ቆራጥነት ዓላማ ማመን አላህን ማመን ነው ከምንም በላይ። አላህን ካመንኮ ምንም ሁሉንም ድልድይ ትሻገራለህ። ሁሉንም ችግር ትሻገራለህ። ለምሳሌ አንድ ሰው ያለኝ ነበር። አንድ ሰው ምን አለኝ መሰለ፣ እዚሁ ቤት ላይ ቃሲም እኮ ይሄ ጊዜ በጣም ያልፋል፣ በሳንቲም ካጠገቤ ያልተለዩም የቤቴሉ ማለት ነው። ዋና ያሻገረኝ ግን የነሱ መተባበርና የኔን አቋም አይቶ ማለት ነው። አላህ ለምሳሌ የለመንኩት ነገር ነበረ። ያ ረቢ እኔ አንድ ቦታ ገባሁት ለአንድ ሳምንት ሰላት መስገድ አይቻልም፣ ምንም ማድረግ አይቻልም አሉ። 3 ቀን ነው የሰራሁት። ያ ረቢ እውነት አንተ እስከ ዛሬ ካኖርከኝ ከምንም በላይ አትፈትነኝ፣ በሰላት አትፈትነኝ ነው አልኩት። ተቅዋ መስጊድ አጠገብ ሰው ቁጭ አደረገኝ። ሁሉም ነገር አሁን ለጠየካኝ ጥያቄ ሁለት ነገር ያስፈልጋል ወይም ሶስት ነገር ያስፈልጋል ድልድዩን ለመሻገር። አንድ የራሴ ዓላማ፣ ሁለት አላህን ማመን፣ ሶስት ታማኝነት ማለት ነው። ይሄ ካለ አላህ ይረዳል። ድልድይ የማያልፉት ነገር የለም፣ ይታለፋል። ሁሉም ነገር ይታለፋል። የማያልፍለት ግን ከአላህ ጋር ብቻ ተገናኝቶ እዛ የማያልፍለት ማን ነው? ወደ አኽራ የሄደው ያልፍ ይለፍለት አይለፍለት አላህ ነው የሚያውቀው። በዱንያ ላይ ግን ሁሉንም ነገር ማለፍ ይቻላል ነው የምለው።
እኔ ባለቤቴንም ወይዘሮ ፋጤ ትባላለች። በጣም አመሰግናለሁ። ልጆቼ አልሐምዱሊላህ አላህን የጠየቅኩት አንዱ ልጆቼ ማንንም ሱቅ ደጃፍ እንዳይቆሙ ጌታ ያበራ ብዬ ነበር። ከነሱ ተለይቼም በሚኖርበት ሰዓት ሳኡዲ ይኖራሉ ብያለሁ። ህፃናቶች ነበሩ። ባለቤቴ ቤቱን አዘጋጅታ ቤቱን ሰርታ ቤት የራሳችን ነው መሬቱ ገዝቼላት ነበረና ጥሩ ሁኔታ አሳድጋልኛለች። በጣም አመሰግናለሁ። ትምህርት ከዲፕሎም ከዩኒቨርሲቲ እስከ ዲፕሎም ናቸው ልጆቼ። ያልተማረ ሰው የለም። ቁርአን ሁሉም የቀሩ ልጆች ናቸው። አልሐምዱሊላህ ሁሉንም በጣም አመሰግናቸዋለሁ። ብዙዎቹ ሁለቱ ወደ ዱባይ አካባቢ ይኖሩ ያሉ ፎዚያ እና ሰዓዳ የሚባሉት በ free ቪዛ በፈለጉ ጊዜ ይመጣሉ፣ በፈለጉ ጊዜ ይሄዳሉ፣ እዛ ሀገር ይኖራሉ። ሌሎቹ ያው ከኔ ጋር ነው የሚኖሩት። መጨመር የሚፈልገው ነገር ቢኖር ያ የሸጥኩትንም መኪናዎች አልሐምዱሊላህ በጨረታ በተለያየ ሰዎች ድገማ ገዝቼ ከአንድ አሉ። አሁን አልሐምዱሊላህ ይሄንን ሁሉ ለዚህም ደረጃ ያደረገኝ ማን ነው? አላህ ነው። እናንተም በጣም ይከታተላችኋለሁ እና በጣም የወደው ጣቢያ ነው እና በርቱ በርቱ። በጣም ብዙ አመም ያለው ልጅ ሁሉ በዛ በሚሰጡት ትምህርትና በምታደርጉት እውቀት ወላሂ በጣም እየተመለሱና ብዙ ሰው እውቀት እያገኘበት በመሆኑ ከዚህ በተሻለ በርቱ በርቱ ነው የምላቸው።